At least ኃይል ደግሞ በጣም ያስፈልገናል። ይህንን volunteer የሆኑ ሰዎች እዚህ ውስጥ የሚገቡ ያስፈልጉናል። መምህራን በጣም ያስፈልጋሉ ማለት ነው። ምክንያቱም challenge ኡን at least በዛ ስትል መቋቋም ይቻላል። Unless ምንድነው እሱ የሚሆነው? አሁንም ተመልሰን ወደኋላ የምንሄድባቸው ነገሮች ይፈጠራሉ። ይሄ ነገር በጣም አስጊ ሁኔታ ውስጥ ነው በአሁኑ ሰዓት ያለ ነው። መምህራኖች ደጋግመን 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 ጥሪ ያቀርበናል። እንደው እንትን ነው የሚመስለው፣ ልመና ሁሉ እስከሚመስልብን ድረስ ማለት ነው። At least የእስልምናውን እንኳን ገብታችሁ ባትነኩ ከክርስትናው side ከእስልምናው የሚሰነዘሩትን ምላሽ በመስጠት ተባበሩ፣ ክፍተቶችን ሙሉ ብለን ደጋግመን ጥሪ ያቀርበናል። Still ያየኋቸው ነገሮች የሉም። ቢኖሩ ደስ ይለን ነበረ። አብዛኛዎቹ ቲክቶክ ላይ እስልምና ላይ የሚሰሩት አረብ ሀገር ያሉ ይመስሉኛል። እንደዛ እንደዛ ነገር ነው። So ትዳር ሲይዙ ሴቶቹም ያቆሙታል። አብዛኞቹም ያቆሙት ናቸው፣ እኔንም ጨምሮ ማለት ነው። Anytime የሆነ ጊዜ ላይ ላቆመው እችላለሁ። ነገም ሊሆን ይችላል ማለት ነው። ነገም ሊሆን ይችላል። Anytime አሁን ላይ ብትጠይቁኝ እኔ አሁን እስልምናው ላይ መስራቱ በጣም ደስተኛ አይደለሁም እና የሆነ ሰዓት ላይ ልናቆመው እንችላለን። እና በዙሪያችሁ ያሉ ግን ይህንን ክፍተቶች እንዲሞሉ፣ እስልምና ላይ እንዲሰራ ጥሪ ብታቀርቡ በጣም ጥሩ ይመስለናል። ምክንያቱም በየቤታችሁ ነው የመጡላችሁ። ከፕሮቴስታንቱ ጋር እንደምትጨቃጨቁት አይደለም። ብዙ ክፍተቶች አሉ፣ ብዙ ችግሮች አሉ የምናውቃቸው እና እንደዛ ነው። ያ ነገሮች ቢኖሩ ደስ ይለናል። ካልሆነም እንግዲህ እያንዳንድ ስትገረፊ ይገባሻል ችግሩ፣ ምን እያወራን እንዳለ። አሁን እንደ ቀልድ ያያችሁት ጊዜው ሲደርስ ይገባችኋል ሚስጥሩ ማለት ነው። Anyway፣ ዛሬ topic ኣችን ልንነጋገርበት ያሰብኩት ሱራ 4 የሴቶች ምዕራፍ አንደኛው አያ ወይንም ደግሞ ሱራ 40 እሱ ላይ focus አድርገን more ከማህፀን ጋር በተያያዘ ነው የምንነጋገረው። ሱራ 47 22ኛውን አያ እንመለከታለን ማለት ነው። እነኚህን ስንመለከት ምንድነው እሱ አላህ ፍጥረትን ፈጥሮ ከጨረሰ በኋላ ማህፀን ትነሳና፣ ልብ በሉ፣ ፍጥረትን ፈጥሮ ከጨረሰ በኋላ ማህፀን ተነስታ የአላህን ቀሚስ ትጎትታለች። አላህ ቀሚሱን የምጎትትበት ማህፀን የምትባላለች ራሃም ወይም womb ትነሳና ምን ታደርጋለች? እንትኑን ከታይ ሽርጡን ትጎትትበታለች። ይሄ ማለት ምን ማለት ነው? አላህ physical body ያለው እንደሆነ የሚያሳይ ነው። ይሄ ራሳቸው የሙፈሲሮቻቸው አስተምሮ ነው። እኛ ላይ ብዙ ጊዜ mock በማድረግ ከሚታወቁበት አንዱ ወንድ ልጅ አታምልኩ፣ ኢየሱስ እንዲህ ነው፣ እንዲህ እንዲህ ነው። ክርስቶስ በስጋ የተገለጠ አምላክ እንደሆነ እናምናለን። በስጋ የተገለጠ አምላክ የባሪያን መልክ የያዘ መሆኑን እናምናለን። በስጋ ከመገለጡ በፊት ግን ስጋ አለው ብለን አናምንም። Physical body ያለው አምላክ ነው ብለን አናምንም። እንደ እስልምናው ቴዎሎጂ ግን በስጋ ያልተገለጠው አምላክ which is አላህ የሚባለው character የተሰጠው በሙሐመድ እና የተፈጠረው ሙሐመድ ነው አላህን የፈጠረው። አላህ ሙሐመድን ፈጠረ። ሙሐመድ ደግሞ አላህን ፈጠረው። አስቀድሞ ሙሐመድ አላህን ይፈጥርና አላህ ደግሞ እሱን እንደፈጠረው አድርጎ የተረከላቸው ተረት ተረት ማለት ነው። ይህ አካል ሙሐመድ አላህ ብሎ ያለው አካል ፍጥረትን ይፈጥርና ፍጥረትን ፈጥሮ ከጨረሰ በኋላ ማህፀን ተነስታ ትጎትትበታለች ቀሚሱን እና ቀሚሱን ትጎትትበታለች። አላህም ያስጠነቅቃታል። እረፊ አቁሚ ብሎ ማስጠንቀቂያ warning ይሰጣታል ማለት ነው። እሷም ከማውለቅ እንደተቆጠበች ነው የምንረዳው ማለት ነው። ብታወልቅበት maybe ጾታው ይታያል አይታይም፣ እሱ ሌላ ጉዳይ ይሆናል። ጥያቄው ላይ የምናነሳው ይሆናል። አውልቃበት ቢሆን ኖሮ ምን ነበር የሚፈጠረው የሚለውን ማለት ነው። እች ማህፀን የት ነው ያለችው ስንል አርሹ ላይ ተጣብቃ ነው ያለችው። እንደ እስልምና አስተምሮ ሰባት ሰማያት አሉ። የመጀመሪያ ሰማይ አለ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ፣ ሰባተኛ ሰማይ አለ። ከዛ በኋላ አርሽ አለ፣ ከዛ አላህ አለ። እቺ ማህፀን ደግሞ አርሹ ላይ ተጣበቀች፣ አርሹ ላይ ተለጠፈች ነች። ስለዚህ አላህ ከአርሹ በላይ ከሆነ ማህፀን ደግሞ አርሹ ላይ ከሆነች የተጣበቀችው የአላህን ቀሚስ የምጎትት ከሆነ እቺስ አካል ፍጡር ነች ወይንስ ፈጣሪ ነች?
ምንድን ነች ማህፀን ብለንም ጥያቄ እናነሳለን። ይህ ብቻ ሳይሆን ደግሞ እሷም አላህን እንደሚያከብሩት፣ አላህ ጋር ቃል ኪዳን እንደሚግባቡት ከእሷ ጋርም ቃል ኪዳን አላህ ደግሞ ተግባብቷል። ከአንቺ ጋር ጥሩ ግንኙነት ያደረገ ከኔ ጋር ጥሩ ግንኙነት ይኖረዋል ብሏል። ከአንቺ ጋር ግንኙነትን ያቋረጠ ከኔ ጋርም ግንኙነቱ ይቋረጣል የሚል ቃል ኪዳን ተገብቶላታል ማለት ነው። ስለዚህ necessarily ከ womb ወይንም ደግሞ ከማህፀን ጋር ቃል ይሄ ማለት አላህንም የምታመልኩት በዛው line ውስጥ ስታልፉ ነው፣ በዛው መስመር ውስጥ ስታልፉ ነው። ይሄ ማለት ምን ማለት ነው? ለአላህ የሚሰጥ አክብሮትና አምልኮት ለእንትናም ይደርሳታል ማለት ነው፣ ለማህፀንም ይደርሳታል። እቺ ማህፀን በቂያማ ቀን ትመጣለች። እንደ ጎማ እየተሽከረከረች፣ እንደዚህ እየተሽከረከረች እየተናገረች ትመጣለች። ማህፀን የኔ ያለችው አልኳችሁ አርሹ ላይ ተጣብቃ። አላህ ደግሞ የቂያማ ቀን ሰዎችን የሚያስነሳው በወንድ ፈሳሽ ዘር በሚመስል ከአርሹ ስር ከሚረጨው ነው። በዓለም ሕዝብ ላይ አላህ የወንድ ዘር የሚመስል ከአርሹ ላይ ያዘንባል። ያ ከአርሹ ላይ የሚዘንበው ምድር ላይ ያረሰርስና ምን ያደርጋል? ሰዎችን ከመቃብር ይቀሰቅሳል። ያ የሚረጨው ከወንድ ዘር የሚመስለው ከአርሹ ላይ የሚመጣው፣ እሷ ደግሞ አርሹ ላይ የተጣበቀችው፣ ያው logic ይገባችኋል። In detail አልሄድበትም። በጾም አፌን ብዙም አላበላሸውም። Anyways እነኝን የተወሰነ እንመለከታቸዋለን ሙስሊሞችን አስገብተን ማለት ነው።
ሰላም፣ እንዴት ነህ ፊዳ?
እንኳን በትክክል አሁን ታስተምራለህ አንተ ደነዝ፣ የደነዘዝክ ደደብ። ያንን ስም እንኳን በትክክል አሁን አንተን የሚከተሉት ናቸው የሚያሳዝንኝ እኮ፣ አንተ እኮ አይደለም። አንተማ የሌለ እብድ ነህ። ያችን ፎጣ ሳትመልስ ፎጣህን አውርደህ ያችን ፎጣ አውርደህ ሳታበቃ ዝም ብለህ እንደዚህ ትተረተራለህ።
አንብብና አስረዳን።
ፎጣሽን ለብሰሽ እዛ እዛ እንትን ውስጥ አትገቢም እንደ ፎጣሽን ገብተህ እዛ ፎጣሽን ሳትቀይሪ ገና።
አንብብና አስረዳን። እባክህ ሐዲሱን አንብብና ተፍሲርህን አንብብና አስረዳን። ደደብ ልሁን let's say እንበል፣ ሳሂህ አል ቡካሪ 1913 ላይ ተከታዮቼም እኔም መሀይም ነን ያለው ነብይህ ቢሆንም እንበልና እኔ መሀይም ልሁን፣ አንብብና አስረዳን። ለምን ወጣችን ብለህ ለመውጣት ነው? Anyways አንዴ አንብበው እንትና።
እሺ፣ after Allah completed creating creation፣ አላህ ፍጥረትን ፈጥሮ ከጨረሰ በኋላ the womb ማህፀን stood up and pulled at the lower garment of the Most Merciful። ማህፀን ትነሳና የትልቁን አላህ garment ቀሚሱን ትጎትታለች። He said mute አድርጎ አንድ ሰዓት። "Stop that," he said, "stop that," it replied. አላህ እረፊ ብሎ ይመልስላታል። ከዛ "My stand here is the stand of one seeking refuge in you from servants of theirs." Allah said, "It will not please you that I join whoever joins you and sever whoever severs you." It replied, "Yes, indeed." He said, "You are granted that." Abu Huraira then added, "Read if you wish."
እሺ፣ እናመሰግናለን። በግልጽ የመጀመሪያው ነው የምፈልገው። ፍጥረትን አላህ ፈጥሮ ከጨረሰ በኋላ ማህፀን ተነስታ ከስር የለበሰውን ልብሱን ትጎትትበታለች ይላል። በግልጽ ምንድን ነው የሚለው? ከስር የለበሰውን ልብሱን ምን ታደርጋለች? ትንሽ አስጠጋው፣ ከመጀመሪያ አድርገው። After Allah completed creating the creation፣ አላህ ፍጥረትን ፈጥሮ ሲጨርስ the womb stood up and pulled at the lower garment of the Most Merciful። ፍጥረትን ፈጥሮ ልክ ሲጨርስ ብድግ ትላለች ማህፀን። ብድግ ካለች በኋላ ምን ታደርጋለች? የተከበረውን የአላህን ቀሚስ ትጎትትበታለች።
ራሂና ሪና እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ። ሰላም ነው? እፎይ?
ሰላም ነው፣ እንዴት ነው?
አለን። እኔ እዚህ ጋር የምጠይቀውን ጥያቄ ለመመለስ ምናምን አይደለም፣ የምናገረው ነገር ስላለኝ ነው በራሴ። እኔ ያው በማክበር ደረጃ አከብረሃለሁ በደንብ፣ ምክንያቱም የምትናገረው ነገር በማስረጃ ነው። እዚህ ጋር ደግሞ የምትገቡ ሙስሊሞች፣ ያለ ማስረጃ የማታውቁትን ነገር የምታወሩ ሙስሊሞች ልክ አይደለም እየሰራችሁት ያላችሁት ነገር። ቢያንስ ማስረጃ ይዛችሁ ለምንድን ነው ከሰው ጋር የምትጣሉት? አንተን ደግሞ ይሄ በሙስሊም የምታደርገው ነገር፣ በሙስሊም የምትናገረው ነገር ልክ አይደለም። ማለት አንተ guest እያስገባህ የምትናገራቸው ሰዎች የሚያውቁ፣ ሊከራከሩህና ማስረጃ ይዘው የሚመጡ ሰዎች ሙስሊሞች ሊሆኑ ይገባል።
አሁን እንኳን አናውቃቸውም። ትክክለኛ ሀሳብ ነው፣ እደግፈዋለሁ ይህን ሀሳብ። ነገር ግን የሚመጡት እዚያውን ማንኛው ነው እስልምናን የሚያውቀው፣ ማንኛው ነው ማያውቀው፣ ማንኛው ነው ኡስታዝ፣ ማንኛው ነው መሀይም፣ ማንኛው ነው ምሁር፣ ይህን አሁን መለየት አንችልም። ከሚሰጠን ከሚመልሰው ነው የምናውቀው። ተምሮታል አልተማረውም። አሁን ትናንትና የገባንበት topic እንግዲህ መሰረታዊ ነው። ባላህ ጉዳይ ላይ፣ በኪያማ ላይ፣ በሚገለጠው ላይ እንግዲህ ያለውን የትናንትናውን ቪዲዮ አይቼ በቃ ራሴን አስጠላኝ። በቃ እኔ መጨረሻ ያልኩት ትናንትና አስታውሳለሁ። ይሄንን እኔ ብዬ ቢው ቪዲዮ ባየው ራሴን አንገቴን ቆርጠዋለሁ ነው ያልኩት። በቃ መጨረሻ ሰው እዚህ ጋር ተከፈተ፣ ቡሃሪ ከፈትን፣ ቁርአን ከፈትን፣ hard copy ይሄን ቁርአን ከፈት እንትን አለ፣ እሱም አልቀበላሉ። ይሄን አሳየው፣ አላቀውም አለ። ሐዲስ አመጣውኝ hard copy አሳየው፣ አያውቁትም። እያንዳንዱን አንተ ነው የጻፍከው። በዚህ ደረጃ ሰው ሃይማኖቱን ካላወቀ እኔም መሀይም ማለት ሰው የሚጠበቅበት ምንድነው ማድረግ የሚጠበቅበት? Check ላድርገው፣ ይሄ ነገር አለ የለም የሚለው አንድ ነገር ነው ያስማማል። ማንኛችን perfect የለንም። By the way እኔ አሁን ማውቃት ጥቂትዬ ነች።
ማስተማርህን
ያ ማለት ግን
ማስተማርህን አልቃወምም። ልክ ነህ። በሃይማኖትህ በምታውቀው ልክ ብታስተምር ጥሩ ነው እና ደግሞ ሰውን በሚያምነው ልክ ባመነበት ነው የሚያምነው። ለዛ አንተ የምታስተምረውን ነገር ልቃወም አይደለም። እዚህ ጋር ግን ያው አንደኛ ነገር ትሳደባለህ። ኢየሱስ እኮ ተሳደቡ አይልም አይደለ? ኢየሱስ እኮ ያ ሁሉ ግፍ ያው እንደምናውቀው ከታሪክም አንጻር ሲሰቀል ሲገረፍ ያን ሁሉ ነገር ሲያደርግ ኃይል አለው አይደለ?
ለምሳሌ እስቲ ሬና ምን ብዬ ምን ብዬ ሬና
ኃይል አለው፣ ግን ኃይሉን አልተጠቀመም።
ሬና፣ ቀደም አሁን ስገባ ሰምተሽ ከሆነ እኔ መምህር አይደለሁም ብያለሁ። እኔ ላይ መጥፎ ባህሪያት ልታዩ ትችላላችሁ፣ ሰው ነኝና እያንዳንዱን እኔ ላይ የምሰራቸውን ስድብ ተሳድቤ ሊሆን ይችላል፣ ከስድብም በላይ ተደባድቤም ሊሆን ይችላል። ይሄ ማለት የእኔ ድክመት ነው። ድክመቴን እንደ ድክመት እቀበለዋለሁ፣ ድክመቴ ስለሆነ። ከዛ በዘለለ ግን ያለው ነገር always ስላለው እፎይ ያለ መረጃ አይደለም ዛሬ አይደለም ትናንት፣ የዛሬ ዓመት almost ዓመት ከ3 ወር አካባቢ የሆነ ጀመርኩኝ። አንዲት ያለ መረጃ እስልምና ያሌለችን ካወራው ደጋግሜ በ confidence ብያቃለሁ። ደጋግሜ ማለት ነው። አንዲት ልታመጡብኝ አትችሉም። አንዲት በእስልምና ላይ የቀጠፍኩት፣ አንዲት ያለ መረጃ ያወራሁት አለን የምትሉትን ከዛሬ 1 ዓመት 3 ወር በፊት የሰራሁትን ቪዲዮ ጀምራችሁ ዛችሁ ነው እንዲህ ብለሃል ያለ መረጃ ዋሽተሃል፣ እኛ ማናምነው ባመንነው ብለሻል። ትክክል፣ ባመንሹ ነው የማወራው። እኛ ስናወራ ቁርአኑን እዘን፣ ተፍሲሩን እዘን፣ ሀዲሱን እዘን ነው። የእናንተ ኡስታዞች የትኛውም የትኛውም በ confidence ነግርሻለሁ፣ መጽሐፍ ቅዱስን እንደገዛ ምኞታቸው እንደገዛ ፍላጎታቸው ይተረጉሙታል እንጂ የእነሱ መጽሐፍ ቅዱስ እንዲህ ይላል ትርጓሜው ግን እንዲህ ነው ብለው አይደለም የሚያመጡት። ትርጓሜው እንዲህ ነው ብለው በፍጹም አያደርጉትም። ምክንያቱም ትርጓሜውን ካሳዩ እንደሚበሉ ስለሚያውቁ፣ ማጭበርበር ስለማይመቻቸው መጽሐፍ ቅዱሱ ላይ እንደፈለጋቸው የሚጫወቱበት እያቀበቡ እየጻፉበት ላዩ ላይ check አድርጊ ከዋሸው። እኔ አንድ ቀንም እናንተ ቁርአን ላይ ያው ቁርአናችሁ አለ ላነበው እችላለሁ፣ ጥያቄ አነሳለሁ፣ ሙሉ ላሳይሽ እችላለሁ። አንድ የተጻፈበት የለም። አንድ ማለት ነው። የአንቺን ኡስታዞ ግቢና እንትን አብረው ስለሚቋረጥ ነው። ወጣሽ። እሺ፣ ወደ topic ኡ back አድርጉ። Anyways ምንድነው እሱ እንደ ሀሳብ ደረጃ ታማኝ ነን this much ለገዛ መጽሐፍቶቻችን ሳይሆን ለነሱ እምነት እንኳን እንታመናለን። ምን ቁርአናቸውን ከፍተን በተፍሲሮቻቸው ነው የምናየው። የትኛውም ኡስታዝ ከሙስሊሞቹ ጋር debate የሚፈሩ ለምንድን ነው? እሱ debate ኣቸውን በደቂቃ መጨረስ እንችላለን። ምን ብለን? ልክ አንድ ጥቅስ ሲጠቅስ አምጣ ትርጓሜውን፣ የቤተክርስቲያናችንን ትርጓሜ አምጣ። አንተን መጽሐፉ የኛ ነው አይደለ? የእኛ መጽሐፍ ደግሞ የምንረዳውን እኛ ነን እንጂ እሱ የምንነግረው እሱ አይደለም የሚነግረን። የእኛ የምንረዳበት ደግሞ ትርጓሜ አለን፣ አንድምታ አለን። አንድምታውን ክፈት ካላችሁት ያልቃል እዛው ውይይቱ። ማን ስለሆነ ነው እሱ የእኛን መጽሐፍ እንደፈለገ እንዲተረጎመው የሚችለው? እኛ የእነሱን ቁርአን ስንከፍት ሐዲሱን ተፍሲሩን አሳይተን ስንት ተፍሲር እንከፍታለን። ኢብን አባስ እንዲህ ብሏል፣ ጃላሌ እንዲህ ብሎ ነው የፈሰረው፣ ኢብን ከሲር እንዲህ ነው፣ ጠበሪ እንዲህ ነው፣ አልመውሊድ እንዲህ ነው እያልን እነኚህ ሁሉ ሙፈሲሮች አይተን ነው አንዷን ጥቅስ ለመፈሰር ማለት ነው። በራሳችን አይደለም የምንተረጉመው። This much እምነታቸው ላይ ታማኝ ነን። ያው የራሳችሁ church father ኦች I mean ሙፈሲሮች እንደዚህ ብለው ነው የተረጎሙት። እነሱስ የኛን መጽሐፍ እንደፈለገ ነው የሚተረጉመው። እንደፈለገ መጽሐፉን ይይዝና እንደዚህ እንደዚህ ብሏል፣ እዚህ ጋር ያው አምላክ አይደለም እንዲህ እንዲህ ብሏል፣ ያው እንዴት አምላክ እንዲህ ያደርጋል፣ እከሌ እንደዚህ ያደርጋል፣ ያው እንዴት እንደዚህ ያደርጋል። አብዛኞቻችሁ ደግሞ ከሶስተኛ ክፍል ያላለፋችሁ ስለሆነ እነሱን ሄዳችሁ የምትጠይቋቸው ማለት ነው። Sorry to this፣ ከሶስተኛ ክፍል ያላለፋችሁ ስለሆነ ከዛ እነሱ የተረጎሙላችሁ መጽሐፍ ቅዱስ ላይ ትክክለኛ ይመስላችኋል ማለት ነው። እነሱ at least ምንም ባያውቁም እንኳን ከእናንተ ይሻላሉ። ምን ምዕመኖቻቸው ስናመጣ አረብኛው እንደዚህ ላይል ይችላል ብለው ቢያንስ ይሞግታሉ። እናንተ ከሶስተኛ ክፍል ያላለፋችሁ ክርስቲያን እህቶቼ፣ በተለይም ወንዶቹም ተጨምራችኋል። ከሶስተኛ ክፍል እለፉና ወደዛ ሂዱ። እሺ፣ ስትከራከሩ at least መሞገት ባትችሉ ትርጓሜው ምን ይላል ብላችሁ መጠየቅን ልመዱ። እሱ አይደለም የእኛን መጽሐፍ የሚተረጉመው፣ ቤተክርስቲያን ነች የምትተረጉመው እንጂ እሱ አይደለም። የእኛን እምነት እሱ ሳይሆን የሚነግረን ቤተክርስቲያን ምን ብላ ነው ያንን ቃል የፈታችሁ የሚለው ነው እንጂ እሱ እንደፈለገው እዛ ጋር ቃሉ እንዲህ ይላል እዛ ጋር እንደዛ ይላል ስላለ አይደለም። እኛ የእነሱን ቁርአን ስንፈታ ሙፈሲሮቻቸው ምን ብለው ተርጉመውታል ብለን ስለሆነ እና ከሶስተኛ ክፍል ያላለፋችሁ እንደዛ አድርጉ። አልሐምዱሊላህ እንኳን ደህና መጣ።
እፉ እንዲህ ነህ?
እግዚአብሔር ይመስገን።
አሎ።
ይሰማል።
ትናንትና ሀሳቤን ሳልጨርስ አስወጣኝ።
ኔትወርክ ቀይ ነው ግን
ይሰማል?
ኔትወርክ ቀይ ነው።
ምን አስቸገረኝ። ዋይፋዩ አይሰራም፣ data ውም እምቢ አለኝ። Strong አይደለም።
ምን ነው አለ? ምን ነው?
ምን አውቃለሁ፣ ምን አውቃለሁ እንግዲህ አስቸጋሪ።
ሪና I think እሺ፣ አልሐምዱሊላህ ይመለሳለሽ። አስተካክለው እስከዛ ኔትወርክን ብዙም የሚያስኬድ አይመስለኝም። እንደ ትናንትናው ነው የሚሆነው። ደካማ ነው በጣም። ሪና አግኝተሽኛል ብዬ አስባለሁ ሀሳቤ።
እሺ፣ እሺ። እስኪ እንሞክራለን፣ እንሞክራለን።
አይ አጋጣሚ አሁን ወጥቼ ነበር። አንዴ ድገምልኝ። አይ አጋጣሚ አሁን ወጥቼ ነበር። አንዴ ድገምልኝ።
አሰላሙ አሌይኩም መምህር እፎይ።
ወአሌይኩም መሲሁ ወመሲሁ ነው። እንዴት ነህ?
እንዴት ናችሁ?
የጠፍተህ ነው አንተ?
አለው ምን
ሰሞኑን አላየሁም።
ሰላም ነው። አዎ አብዛኛውን ጊዜ አልገባም።
አለ ይመስገን። Okay፣ በሰላም ነው?
አለን አለን። እንዴት ነው?
አለ ነው። ዛሬ topic ኣችን ከአላህ ጋር በተያያዘ ነበረ። የማህፀንን ጉዳይ ታውቃለህ?
የምን ማህፀን ነው ደግሞ? የማታነሳ ጉዳይ የለም መቼም አንተ።
አላቅም እንዳትለኝ አንተም ሰሞኑን ታውቃለህ፣ በአላህ ጉዳይ ገብቼ ከነ ሙስሊሞች በአላህ ጉዳይ ላይ አታውቁም፣ ታዝቢያችኋለሁ።
አይ እኔ እኮ በምታነሳው ሀሳቦች እኮ እኔ ተቃውሞ የለኝም። ያው በስርዓቱ ብቻ ስድብ ሳይኖር ፈጣሪን ሳትሳደብ ምናምን አንሳ እንጂ እኔ በምታነሳቸው ሀሳቦች እኔ ደስተኛ ነኝ። ምክንያቱም ወደ እውነታው እንድንሄድ ስህተት ካለ ያንን ስህተቱን እንድናርም ጥናት እንድናደርግ ያግዘናል ነው የምለው እንጂ እኔ ተቃውሞ የለኝም።
እሺ መልካም።
ያው ታይ መንበር ቢቃወሙኝም እስቲ እንዴት ነው እንየው።
እሺ እንየው እስኪ። ኢብን ከሲር ሱራ 47 22ኛውን አያ ሲፈስር ስለ ማህፀን ያስቀመጠበት እንትን አለ። እንግሊዘኛው የሚታይ ከሆነ እንግሊዘኛውን ልበልልህና
ቁርአኑ እስቲ ፍሬ ሀሳቡን ንገረኝ።
ቁርአኑ ላይ
ተው ሳታነበው ምን እንደሚል ፍሬ ሀሳቡን ብቻ ንገረኝ፣ እኔ አምናለሁ።
መልካም፣ ፍሬ ሀሳቡ የሚለው ቡሃሪ ላይም አለ፣ ሀዲስ ላይ ብዙ ቦታ ሀዲስ ላይ አለ። By the way womb ሚላትን አሁን ሀዲሱ ላይ ያሳያለው። አራማን ማን ነው እሱ? አሙዲን አራማን ማን ነው?
ረህማን አላህ ማለት ነው።
አራህማን አላህ
የአላህ ስም። አረሂም ማለትስ? ረሂም አረሂም ማለት
እሱ ራሱ ነው ማለት ያው ልዩነት አላቸው። አራህማንና አራሂም ልዩነት አላቸው፣ የትርጉም ልዩነት አላቸው። ግን ይሄኛው ሚን አስማኢል አድዳድ ይባላል። ሁለት ተቃራኒ እንትኖችን ይዞ ይመጣል። ለምሳሌ ረሒም ካልክ እዝነትን ብቻ ነው የሚያመላክተው። ራህማን ካልክ ደግሞ ወደ ቅጣትም ወደ እዝነትም ወደ ሁለት ነገር ይከፈላል። ሁለቱም ግን ያው ለፈጣሪ ነው።
አራህም ከሆነስ?
አረሕም ረሕም ነው ረሒም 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 ያ ሳይኖረው እና አሁን ቁርአን ገልጠህ ብታይ ቢስሚላህ ራህማን ረሒም ሲል ረሒም ሲል ያ አለችው፣ ሁለት ነቀጥ አለችው ከስር።
አራህም Okay፣ አራህም ከሆነስ?
ፊዕል መሆን ፊዕል መሆን አይችልም።
አራህም ከሆነ አራህም ከሆነ
ረሒም ከሆነ ደግሞ ዝም ብሎ ያ ሳይኖረው
ሁለቱም ማለት ነው። እፉ
ቆይ ቆይ ቆይ፣ አለም ላይ
ቆይ ጣልቃ አትግባብኝ።
አንዴ እኔ ልመልስለት እኔ
ረሂም ከሆነ ለሁለት ትርጉም
ረሂም እሺ፣ እዝነትንም የሚያመለክት ነው አይደል?
ረሂም ከሆነ ዝምድናን ለማለት ይሆናል። ረሂም ያ ሳይኖረው ማለት ነው። ረሂም አንድ፣ ሁለተኛ ደግሞ ለእንትንም ይሆናል ለማህፀን።
በቃ እሺ፣ እሷን ነው የፈለግኩት እኔ።
አይዋ።
ማህፀን ረህም የሚለው ማህፀን ነው።
ለማህፀንና ለዝምድና ይሆናል።
ስለዚህ ማህፀን ራሷ ስሟ የተወሰደው ከአላህ ስም ነው አይደል?
ከአላህ ስም እዝነት ከሚለው ቃል ነው።
ልክ አይደለም እፎይ። እኔ ልመልስልህ ትክክለኛውን ነገር።
ቆይ ቆይ አንዴ አሙዲን አሙዲን ቆይ፣ አልሐምዱሊላህ sorry፣ ኔትወርክም እየተቆራረጠ ስለሆነ
ከአላህ ስም ሳይሆን ቆይ ቆይ በቃ ማን ነው የሚያወራ ካለ በቃ እኔ እንትን እሱ ያወራና እኔ አወራለሁ። እኔ ችግር የለም ያስችለኛል።
አልሐምዱሊላህ ነው። ቀጥል አሙዲን፣ ችግር የለውም።
እሺ አውራ አውራ።
እሺ አልሐምዱሊላህ ቀጥል።
ያውራና እኔ አወራለሁ።
እሺ።
Mute አደርጋለሁ።
እሺ ሁለቱም አራህማንም አራሂምም ማለት ነው።
እሺ።
ይሰማላ?
ይሰማል።
እዝነትን ነው የሚያመለክተው። ፈጣሪ አላህ ያዝናል
እሺ።
አራህማንም አራሂም አዛኝነትን ነው የሚያሳየው። አላህ አዛኝ ነው የሚለው ማለት ነው። የአላህ ስም ናቸው። ግን አራህማን ማለት ረህመትን ዋሲአተን ነው፣ ለሁሉም የሚያዝንበት ነው። አማኝም ለሆነው ላልሆነው ለሰው ልጆች በሙሉ። ለምሳሌ ያመነውንም ያላመነውም ሊያበላ ይችላል። ያመነውም ያላመነውም ጤና ሊሰጠው ይችላል። የተለያየ ነገር ማለት ነው። እሱ አራህማን ውስጥ ይገባል ማለት ነው። አጠቃላይ የሆነ እዝነት ነው። ፈጣሪ ለፍጡሮች የሚያዝንበት ለሁሉም ያዝናል።
እሺ አንድ ሐዲስ ፈስርልን፣ አንድ ሐዲስ ፈስርልን። ቆስጠንጢኖስ እዛ ክፈትልን። ቡሃሪ ላይ የሚገኝ ነው።
እኮ ልጨርስልህ።
59 89ን አንዴ ፈስርልን።
ረሂም የሚለው ደግሞ እኔ ስለ ሀዲስ ያን ያህል ጥልቅ እውቀት የለኝም።
ያ ትርጓሜውን እዚህ ላይ ስለምናገኘው ነው። አልሐምዱሊላህ ድሉ ትርጓሜው አህመዲን ካለው ጋር የሚሄድ ነው። አንተ ተምሬዋለሁ ስላልክ ሀዲሱን maybe ራስ እንድነግረን ነበረ። አሙዲን አሁን መጥቶልኛል ማህፀንንም ያመለክታል ስላለኝ፣ ግን ያልተስማማው አሙዲን ምንድን ነው ማህፀን ራሷ ስሟ የመጣው ካላህ ነው ስለው የተዋጠለት አልመሰለኝም። ሀዲሱ እንደዛ ስለሚል ነው። አሙዲን ቀጥል፣ በቃ ብዙም አላውቅም ስላለ።
እሺ አሁን እሱ ሊለኝ እንትን ማን አልሐምዱሊላህ አንተ ልትለኝ የፈለግከው አራህማን ዓምይ ነው፣ ረሒም ደግሞ ሙእሚኖች ብቻ ካስ ነው። ያ እዚህ ላይ matter አያደርግም፣ ችግር የለውም። እንደዛም ብለህ ልተረጉሙ ትችላል። ግን እኔ ደግሞ እንትን ያልኩት ገለጻ የሰጠሁት አራህማን من أسماء الأضداد መሆኑንና ለዚህም ብዙ መረጃዎች ከቁርአን ማቅረብ እችላለሁ፣ ግን ርዕሴ አይደለም። ረሒም ደግሞ خاص بالرحيم በእዝነት ብቻ የተወሰነ ነው። ይህን ለመግለጽ ነው። ርዕሴ አይደለም። ወደ እሱ አልገባም።
አንዴ አረብኛውን አድርገው ቆስጠንጢኖስ ቆስጠንጢኖስ አረብኛውን አድርገውና
አሁን ረሒም የሚለው ረሒም እ?
አረብኛውን አንዴ ትሄድበታለህ። አረብኛውን ትሄድበታለህ።
እስቲ አይታየኝም።
ሰላም አንብብለት። እሺ ሰላም ቀጥል።
እስቲ ጫፉ ላይ እስቲ ልየው። አራሕሙ ሽጅነቱን ቆይ እሺ፣ ፈመን አዎ ፈመን ወሰለሃ ወሰልቱሁ አየህ፣ ወመን ቀጣሃ ቀጣቱሁ። እስቲ ድገመው ወደኋላ ወደ መጀመሪያው። አረሒሙ አየህ፣ እዚህ ጋር ግልጽ አደረገው ማለት ነው። ለማህፀን ላለመሆኑ ማለት ነው።
ምንድን ነው የሚለው?
ለማህፀን ላለመሆኑ ፈመን ወሰለሃ አለ። ፈመን ወሰለሃ እችን ዝምድና ፈመን ወሰለሃ አለ። ዝምድናን የቀጠላትን እንትን በለው።
No, ቆይ ከላይ ትንሽ ከፍ አድርግና ጀምርልን።
እሺ።
ስሟ ራሱ ከየት ነው የመጣችው? ስሟ ራሱ ከየት ነው የመጣችው?
እኮ አይዋ እሱ ሙሽተቁ ቆይ እስኪ
ሰላም እፎይ።
ሰላም እንዴት ነው? ፈራ ሰማሁ።
እግዚአብሔር ይመስገን። አይ ለረሕማን ብቻ እየወሰዳት ነውና ረሕም ሐሙድ ነው እያወራ ያለው አይደል? ሐሙድ።
አቤት አቤት።
ሐሙድ፣ ስለት ረሕም ምንድን ነው? ስለት ረሕም Okay፣ ስለት እሱ ደግሞ የሚመጣው በምንድን ነው?
ዝምድና መቀጠል፣ ዝምድና መቀጠል ማለት ነው። የሚመጣው በምንድን ነው ማለት?
አንተ ወንድምህ ወንድምህ የሚሆነው ምንጫችሁ ምንድን ነው? ረሕም ነው አይደል?
ሲለት ረሕም፣ ሲለት ረሕም እኮ ነው ያልኩኝ።
አዎ። አሁን እዚህ ጋር እንዳይቆርጣት የሚለው ምኗን ነው?
በዲን ልትለኝ እንዳይሆን። ዝምድናዋን።
ረሕም ረሕም ብሏል እኮ ወንድሜ።
ረሕም አይደለም፣ ረሒም ነው ያለው።
ረሕም እንዴ?
ረሒም ነው ያለው። እስቲ አሳየኝ አሳየኝ።
አራሒሙ ይሄ አላህ ነው። አራሒሙ የሚለው ለአላህ ከሆነ ሸነር ፈመን ወሰለሃ የሚቀጥላት ወሲላቱሁ ወመን ቀጣዕሃ ቀጣዕቱሁ።
አሳየኝ አሳየኝ። አዎ፣ ምንዋን ነው? ዝምድናን አይደለም?
ረሕምን ነዋ።
ረሕም ማህፀንን።
Of course ስሟም የሚመጣው ከሱ ነው። ቀጥል።
እሺ ይሁን በቃ ማህፀን ነው ብለን እንተርጉመው። እሺ ችግር የለም። ቁርአኑ ስለምንድን ነው የሚያወራው? ወደ ቁርአኑ እንምጣ።
ሐዲስ ነው። ሐዲስ ነው። ሐዲስ ነው።
No, አይደለም። ይሄ ቁርአን ላይ የመጣው።
ሐዲስ ሐዲስ ሐዲስ።
ይሄማ ሐዲስ ነው አውቃለሁኝ።
Okay።
ይሄንን ሐዲስ የመጣው ከቁርአን ላይ ከጦበሪ ላይ አላችሁ መስሎኝ ነው እኮ።
አይ ቡሃሪ ላይ ነው ሐዲሱማ።
እኮ ስለምንድን ነው? ስለ ዝምድና እኮ ነው እያወራ ያለው። ባቡ ምንድን ነው?
ዝምድና ነው። ዝምድናው ግን በምን ውስጥ ነው የመጣው?
እኮ ለፍዙ ቃሉ ሙሽተረክ ነው፣ የጋራ ቃል ነው። እና አንድ የጋራ ቃል ሆኖ ባቡ ሲያቅ ነው እንትን ምንድን ነው በአማርኛ ሲያቁ ማለት ከላይ አመጣጡ ማለት ነው። አመጣጡ ነው። አንድን ነገር ለምሳሌ ገናና ገና ቢል ያንን አጥብቀህና አላልተህ የምታነበው ከላይ አወራረዱ የቃሉ አመጣጥን አይተህ ነው። ተመሳሳይ ነው ይሄም ማለት ነው። ፈመን
ምን እንደሆነ ለማሳየት የመጣ ነውና።
እና ባቡ ደግሞ ስለ ሲለተረህም ነው።
አዎ፣ እንግሊዝኛውም አስቀምጦታል በስነ ስርዓት።
Exactly ተቀምጧል። እፎይ መጥቷል። Okay.
Okay።
Okay፣ እሰማለሁ።
አለ።
ትሰማለህ።
አሙዲ ይሰማል?
አዎ፣ ይሰማኛል።
እሺ ቀጥል።
እና አሁን እኔ የምልህ ማለት ነው እንትኑ ማለት ነው ይሄ በእንግሊዘኛው በማህፀን ብሎ ነው የተረጎመው እያልክኝ እንዳይሆን ብቻ።
አዎ።
በማህፀን ብሎ ነው የተረጎመው።
አዎ።
እውነት በጣም ያሳዝናል።
ማለት?
እንዴ በጣም ተሳስቷል። በጣም።
ለምን የተሳሳተው?
እንዴ እየነገርኩ እኮ ነው። ማህፀን ተብሎ አይፈሰርም።
እና ምንድን ነው ተብሎ ነበር?
በፍጹም።
እ?
ዝምድና ነው፣ ዝምድና ተብሎ ነው። እውነት እኔ serious ነው የምነግርህ እፎይ፣ እዚህ ጋር እንዳትሳሳት። ይሄ ስለ ዝምድና ነው የሚያወራው።
ዝምድና ያለ በእንትን ያስቀምጠዋል። ዝምድና በቅንፍ አድርጎ ያስቀምጠዋል። ዝምድና በምን ውስጥ ነው የመጣው? በማህፀን ውስጥ ስለሆነ ማለት ነው።
No፣ ፍጹም። አሁን እዚህ ጋር ማህፀን ምን መወራት የለበት። ስለ ማህፀን ምንም የሚወራበት ርዕስ አይደለም። Serious ነው የምነግርህ፣ ወላሂ ከምሬ ነው። ለምን አሁን ለምሳሌ አሁን ሲለተረህም ብለህ በፊቅህ ብትገባ እንኳ ዝምድና ስለመቀጠል ብለህ ዝም ብለህ search ብታደርግ ሐዲስ አለ፣ ዝምድናን የቀጠለ ዝምድናን የቆረጠ የሚል ርዕስ አለ ማለት ነው።
እና ኢብን ከሲር ተሳስቶ ነው ማህፀን ብሎ ያስቀምጥ። ቆይ።
ስለዚህ ከዛ ጋር ነው ይሄን የምታገናኘው እንጂ እ?
ኢብን ከሲርም እኮ እንደዛ ነው የፈሰረልህ አሙዲ። ኢብን ከሲርም እቺ ቃል የተገባላት የት ነው የምትገኘው?
ማለት?
በአርሹ ስር ተጣብቃ እኮ ነው የምትገኘው።
እኮ ዝምድና እኮ ነው የምልህ። ዝምድና ስለ ዝምድና ነው እንጂ እየተወራ ያለው ስለ ማህፀን በፍጹም በፍጹም።
Okay፣ ዝምድና ነች ያላህን ቀሚስ የያዘችበት።
እኮ እሱ የሚለው ነው የምልህ። እኔ የአላህን ቀሚስ ያዘ ወደሚለው አይደለም እያወራሁ ያለው፣ ግን አሁን እሱ ኪናያ ነው፣ እንደ ቅኔ ነው።
እኮ እይ እይ አሙዲን አሙዲን አሙዲን፣ ያው ኢብን ከሲር ምን ብሎ እንደፈሰረው እንየው።
አሁን ይኸውልህ አሁን ትክክል
እሺ፣ ከዛ መጀመሪያው አድርገው። After Allah completed creating the creation, the womb stood up። ያው አላህ ፍጥረትን ከፈጠረ በኋላ፣ ከጨረሰ በኋላ ማህፀን ተነሳች ይላል። And pulled at the lower garment of the most merciful፣ የዝቅተኛውን የአላህን ቀሚሱን ጎተተችበት ይላል።
ማህፀን ተነስታ።
ያው
10 10 وين كركدي لا درامين ونص. Sorry፣ ስራ ላይ ሁኜ ነው። درامين ونص.
እሺ፣ ችግር የለውም።
أيوه، 2 ب5 أيوه። እና ምን እያልኩ ነው? እሱ በማህፀን ብሎ የተረጎመው ትርጉም ፍጹም ስህተት ነው። አትከተለው። እሱ
ማን ነው? ኢብን ከሲር ስህተተኛ ነው እያልከን ነው?
እሱ እኔ ኢብን ከሲር ይጻፈው ማን ይጻፈው፣ አሁን እሱ እንግሊዝኛ ላይ ማህፀን ብሎ የተረጎመውን አላውቅም፣ ግን ፍጹም ስህተት ነው ነው የምልህ።
አሙዲን አሙድ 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 አሙድ፣ ላስታውስህና ከ10 ደቂቃ በፊት አንተ ራስህ አርሃም ምን ተብሎ ይተረጎማል አልከኝ? ማሐፀን። ተሳሳትኩ ብለኸኛል አላልከኝም?
ትክክል ብያለሁ። እንዲሁም ደግሞ አልኩ እኮ እንዲሁም ደግሞ ቆይ እዛ ላይ ቆምኩም ለዝምድናም ይተረጎማል አልኩ።
ስለዚህ ቆይ ቆይ
ስለዚህ እኛ ወደ ዝምድና ማህፀን ብለን ለመተርጎም የሚያግደን ምንድን ነው?
ቆይ አዳምጣ።
ሲያቁ ነው አልኩ። የቃሉ አወራረድ ምንድን ብሏል እዚህ ላይ?
አዳምጥ። አሙድ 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 አሙድ፣ ኧረ ተው አሙድ አዳምጥ።
የቃሉ አወራረድ ማህፀን ብለህ እንዳተረጎም ያግድሃል።
ለምን አሁን deny ማድረግ እንደፈለግክ አልገባኝም። በመጀመሪያ ሀዲሳቶች እና ምንም ሳንከፍት ራሱ ቃሉ ምንድን ነው ብዬ ስል ማሐፀን ትርጓሜው ማሐፀንም ነው አልከን። መልካም። እቺ ማሐፀን ደግሞ ቃል ኪዳን የሚገባላት ናት። ዝምድና የሚመጣው በምን ውስጥ ስለሆነ? በማሐፀን ውስጥ ስለሚመጣ። ዝምድና የሚመጣው ምንድን ነው? ከማሐፀን ጋር የተያያዘ ስለሆነ ከመወላደድ ጋር ነው አይደለ? ዝምድና የሚመጣው
አይዋ።
ከዛ ጋር የተያያዘ ስለሆነ ነው። ትርጓሜውን ሙፈሲሮቻችሁ የሐዲስ ተርጓሚዎችም ማሐፀን ብለው የተረጎሙት በዛ ውስጥ ስለሚመጣ ነው። ቃሉ በዛ ውስጥ የሚመጣ ስለሆነ ስለገባቸው ነው።
ኢብኑ ከሲርም ማህፀን ብሎ ነው ያስቀመጣት።
እሺ፣ እዚህ ጋር ልጠይቅህ፣ ለማህፀን አደረግንና ማህፀንን ስለመቀጠልና ማህፀንን ስለመቁረጥ እዚህ ጋር እንዴት ሊያወራ ይችላል? ዝምድናን ካልሆነ በስተቀር ስለ ዝምድና መቀጠልና
እንደውም አንተን አይደግፍማ። እንደዛ ከሆነ ከአንቺ ጋር እኮ ነው የሚላት። ከአንቺ ጋር ዝምድናን የሚያስቀጥል ከኔ ጋር ይቀጥላል፣ ከአንቺ ጋር የሚቆርጥ ግን ይቆረጣል ነው የሚለው። ዝምድና ጋር ዝምድና አንቺ ጋር የሚቀጥል ከኔ ጋር ይቀጥላል ልትባል አትችልም። ዝምድና ራሱ ማንነት ያለው ስላልሆነ ዝምድና በራሱ እንትን ያለው አይደለም። ነገር ግን ከእሷ ጋር ከምን ጋር? ከማህፀን ጋር ዝምድናን የሚቀጥል ከኔ ጋር ይቀጥላል፣ ከአንቺ ጋር የሚቆርጠው ግን ከኔ ጋር ይቆርጣል ነው። ይኸው እንግሊዝኛውም እዚህም ላይ አለ፣ ሀዲሶቹም እንደዛው ነው የሚሉት። ያ በማህፀን ውስጥ የሚመጣው ዝምድና
እኮ አሁን እኮ እኔ እኮ አሁን አንተን እኮ እንትን እንዳልልህ አንተ ተጽፎ አገኘኸው። አንተ እኮ ልክ እኮ ነህ፣ አንተ ልክ ነህ፣ ግን ተጽፎ አገኘው። እኔ ደግሞ እያልኩ ያለሁት ለዝምድና ለመሆኑ እዛው አረብኛው ራሱ ምስክር ይሆነናል እኮ ነው እያልኩ ያለሁት።
አረብኛው ምስክር እንደማሆነህ እኮ ይኸውልህ ሁለት ትርጉም ሰጠህን አንተ። ምንድን ነው ትርጓሜ?
ሁለት ትርጉም ሰጠሁህና
አሙድ let's say ሁለት ትርጉም ሰጠህን። ምን ማህፀንም ነው ትርጉሙ፣ ዝምድናም ነው ትርጉሙ አልከን። ከዛ ሀዲሱ ላይ ስንገባ የሀዲስ ሊቃን ምን ብለው ነው የተረጎሙት? ማህፀን ብለው ነው የተረጎሙት። በዚህ አራማ የሚለው በማህፀንም እንደሚተረጎም ተስማምተሃል። ተርጓሚዎቹ ለዚህ ቃል ትርጓሜ ትክክለኛው ማህፀን ነው አሉ። እሱ ብቻ አይደለም፣ ታላቁ ሙፈሲራቸው ኢብን ከሲርም ማህፀን ብሎ ፈስሮታል። ከዛ ዝምድና ይቀጥላል የሚለው ደግሞ ዝምድናን ራሱ ከምን ጋር ያያያዘው? ከእሷ ጋር። ከአንቺ ጋር ዝምድናን የሚያስቀጥል ከኔ ጋር ይቀጥላል፣ ከአንቺ ጋር ዝምድናን የሚያቋርጥ ግን ከኔ ጋር ያቋርጣል። ዝምድና ራሱ እኮ የሚቀጥልና የሚቋረጥ ነው። So ከእሱ ጋር አይደለም ቃል ኪዳን የሚገባው፣ ከማን ጋር ነው? ከእሷ ጋር። ዝምድና ለመቀጠል ምን ያስፈልጋል?
ከማህፀን ጋር።
እ?
ከማህፀን ጋር ነው መቀጠልና አለመቀጠል የሚለው።
ያ አራሃም ካላት ጋር ማለት ነው። አራሃም ካላት ጋር ተሷ ጋር ይቀጥላል። ወደ እንትኑ ላይ ሀዲሱ ላይ አድርገው አንዴ 59 88ን አንዴ ሀዲሱን ክፈተውና okay፣ እዚሁ ላይ ያው እንደዚህ ይላል። Look፣ እንትን በለው፣ the prophet said፣ ነቢዩ እንደዚህ አለ፣ the word አራሃም ወይንም womb derives it is from, no, it is name from አራሃማን። ከምንድን ነው የመጣው አለ? አራሃማን ከሚለው ነው የመጣው አለ። ሰይጣት አላህ ከሚለው ማለት ነው። ማ ቃሉ። So whoever keeps good relation with it፣ ከእሷ ጋር ማለት ነው። It የተባለችው አሁን ማነች? ከአንቺ ጋር ጥሩ ግንኙነት የሚያደርግ አለ። ወይንም በቅንፍ ከአንቺ ጋር የተባለችውን ከአንቺ ጋር ጥሩ ግንኙነት የሚያደርግ ማነች? ዝምድና ጋር ነው። ከዝምድና ጋር ጥሩ ግንኙነት የሚያደርግ ይባላል። ዝምድና ማንነት የለውም። ዝምድና ከአንተ ጋር ጥሩ ግንኙነት ተብሎ ሊነገርለት የሚችል ማንነት ያለው ስላልሆነ፣ ነገር ግን ከአንቺ ጋር ጥሩ ዝምድና ነው ወይንም ግንኙነት የሚያደርግ፣ it የሚለውን በምን አስቀመጠው? Womb ብሎ አስቀመጠው ማለት ነው። ምን ይሆናል አላ? አላህ will keep good relation with him፣ አላህ ደግሞ ከእሱ ጋር ጥሩ relation ይኖረዋል የሚል አስቀመጠው እንደዛ ማለት ነው። ነገር ግን ከእሷ ጋር የሚቆርጥስ? አላህ ከእሱ ጋር ይቆርጣል ዝምድናውን። ከእሷ ጋር ዝምድናን የሚቆርጥ ከእሱ ጋር ይቆርጣል። ከዝምድና ጋር የሚቆርጥ አላህ ከዝምድና ጋር ይቆርጣል ተብሎ ይፈታል። ዝምድና ማንነት የለውም እኮ።
No, እንደዛ ሳይሆን ዝምድናን የሚቆርጥ ነው። فمن قطعها ዝምድናን የቆረጠ እኮ ነው። ቁርአኑ ራሱ ቁርአኑ ላይ የሚመጣ ይመስላል። واتقوا الله الذي تساءلون به والأرحام ይላል። አርሐም تساءلون به የምትጠያየቁበት እ
ሐዲሱ እኮ በግልጽ ነው ያስቀመጠው።
እኮ እሱ no, የእንትን እኮ لفظ مشترك ነው። لفظ مشترك ማለት አሻሚ ቃል ነው። የማን ነው? የአረብኛው ማለት ነው። ግን እንግሊዘኛው ላይ ማህፀን ብሎ መተርጎሙ በጣም ተሳስቷል። እኔ እርግጠኛ ሆኜ ነው የምነግርህ። ይኸው እዚህ ጋር ራሱ ሌላ ሀዲስ አለ።
ለምን
عن أبي هريرة أن رسول الله
አንተ ራስህ እኮ ምን ብለህናል? ማህፀን ተብሎ ይተረጎማል ብለህ እኮ ተስማምተሃል በመጀመሪያ። አሁን
ቃሉን ነው ያልኩ። ቃሉ እኮ ቃሉን ነው ያልኩ። ይሄ word ኡ ለማህፀንም ይሆናል ለዝምድናም ይሆናል። ግን ሀዲሱ ላይ ስታመጣው ግዴታ ለዝምድና ብቻ ነው የሚሆነው ነው ያልኩ።
እንጂ ቃሉ ግን ሙሽተሪክ አሳሚ ቃል ነው። ከእንትኑ ውጭ ማለት ነው። ግን ሀዲሱ ላይ ስታመጣው ለማህፀን ብለህ መተርጎም አትችልም በፍጹም።
አትችልም የሚለው okay፣ አትችልም የሚል ማስረጃ አለ።
ማስረጃ ፈመን ወሶለሃ የሚለው ታች ያለው ፈመን ወሶለሃ የሚለው ነው።
ለምሳሌ እይ ኢብን ከሲርና እንዲያርግልኝ ዝምድና መያዝ ይችላል እንዴ? ዝምድና ያላህን ቀሚስ ወይንም ያላህን እጅ መያዝ ይችላል?
እሱማ ማህፀንም እኮ መያዝ አይችልም። ይሄ ኪናያ በአረብኛ ኪናያ ይባላል።
No, no, no፣ አይደለም። እንደሚችል ላሳየ። አንዴ ኢብን ከሲር ላይ አድርግልኝ። Okay፣ እዚህ ጋር እየው አይደለ? ወደ መጨረሻ ላይ አድርግልኝ። በቂያማ ቀን ዝምድና ይመጣል መቼም አትለኝም። መያዝ እንደሚችል ወደ መጨረሻ አካባቢ ላይ ወደ መጨረሻ ውረድ።
Okay፣ እሺ። በይቹትና እዚህ ላይ the womb will
አንብበው። እሺ። The womb will be placed on the day of resurrection ከሚለው ጀምራ አንብበው።
Okay፣ እሺ። The womb will placed on the day of resurrection, curved like a spinning wheel, speaking with an eloquent, fluent tongue, calling
ሰማ አይደለም አሙድ ኢብን ከሲር ምን እንደሚል? The womb will be placed on the day of resurrection, curved like spinning wheel, speaking with an eloquent fluent tongue። የሆነ አንደበተ ርቱዕ ሆኖ ልክ እንደዚህ እየተሽከረከረ እንደ ጎማ እንደሚሽከረከር ሆኖ ማህፀን ራሱ በቂቱ ነው። ማህፀን
እስቲ አረበኛውን አሳይኝ፣ አረበኛውን አሳይኝ።
ያስቀላል። ኢብኑ ከሲር ነው እንደዚህ ያለው።
No, ብቻውን ቆይ፣ እሺ፣ ባለቤቱ ማን ነው? የዛ የማህፀን ባለቤት ማን ነው? ሴትዮዋ ማን ናት?
እኛ ራስ እኮ ገና የኛ ጥያቄ ነው። እሱማ ኢብኑ ከሲርን ጠይቀው።
እሺ ቆይ፣ እንደሱ ቆይ፣ توضع الرحم يوم القيامة لها حجنة كحجنة المغزل تكلم بلسان طلق زليق فتقطع። እሺ መልሰው فتقطع ወደዚህ فتقطع من قطعها وتصل من وصلها። ያው ነው። አሁንም ያቺው ቃል ናት የመጣችው። አሁንም እዚህ ጋር ስለ ማህፀን ብሎ ነው እንግሊዘኛ የተረጎመው።
ያ ይናገራል አይናገርም? ይሄ የሚመጣው አሁን እቹ ቃል ትመጣ ይናገራል አይናገርም?
እኮ አልኩህ እኮ ትሲ ወደ ግራ አድርገው፣ ወደ ግራ አድርገው፣ ወደ ግራ፣ ወደ ግራ እኮ ወደ ግራ አድርገው አረበኛውን ልየው።
ይናገራል አይናገርም?
ያቺ ወርዳለችው የሚለው ቆይ እስኪ አዎ توضع الرحم ይላል። توضع الرحم يوم القيامة ራሷ ቃል አለች። አሁንም ግን እኔ እያልኩ ያለሁት አሁንም ስለ ዝምድና ነው እንጂ በፍጹም በፍጹም አይደለም። በፍጹም ስለ እንትን አይደለም።
አሙድ አሙድ አሙድ
እኔ አንገቴን እሰጣለሁ።
እፎይ።
ቆይ ቆይ አንዴ ሰላም maybe እስኪ በጎግል ላይ ተርጉምለት እስኪ አረብኛውን ጎግል ላይ ወስደህ ተርጉመው።
እስኪተረጎም
እሺ በጣም ጥሩ።
ቆይ ቆይ ሰላም ቆይ
በጣም ጥሩ።
እሺ።
አረብኛው ጎግል ላይ ሙሉን አድርገው ሙሉን።
እሺ ቆይ እኔ እሺ እኔ ራሱ እዚህ ጎግል ላይ እተርጉማለሁ።
ሙሉ አረብኛ
No, ሙሉን ተርጉም። አረብኛውን ጎግል ላይ ተርጉመው እና ማንኛው በትክክል እየተረጎመ እንዳለ አረብኛ ላይ ማን ነው እየተደበቀ ነው እየዋሸን ነው ወይንስ ደግሞ በስርዓት አልተረጎሙትም?
ወደ አማርኛ
ያ
አማርኛ አይደለ?
አዎ፣ ወደ እንግሊዘኛም አድርገው ከቻልክ።
እኔ ታውቀኛለህ።
እሺ።
እኔ ነጩን ነጭ ነጩን ነጭ ጥቁሩን ጥቁር ነው የምለው።
ያው
እኔ እንደዚህ አይነት ነገር እንደማላውቅ ታውቃለህ።
እሺ ያው ተርጉሜልሃለሁ ከአረብኛ ያው paste አድርጌያለሁ። እንየው።
ማዕፀን በትንሣኤ ቀን ይቀመጣል፣ ለእርሱም ጉድጓድ የማሰለ ይኖረዋል። እንዝራት አካለ። ስለዚህ ማዕፀን ብሎ የተረጎመው
እኮ የራሳቸው ችግር ነው።
ምንም የራሳችን ችግር አይደለም። ወደ እንግሊዘኛ አድርግለት womb ባይለው
ያው
The womb will be placed on the day of resurrection። ያው
ያው ኢብኑ ከቲርም the womb ብሎ ነው የተረጎመው።
እኔ እኮ ይኸውልህ አሁን አንተ ተሳስተሃል እያልኩ አይደለም፣ እፎይ ተሳስቷል እያልኩ፣ አንተ እኮ የተጻፈውን ትክክል ነው ያነበብከው። እኔ እያልኩ ደግሞ ያለው ይሄ የተጻፈው በማህፀን መተርጎሙ ስህተት ነው ነው። ይኸውልህ ለምን እንደዚህ እንዳልኩ ታውቃለህ? አንደኛ ሲያቁን ነው። فمن وصلها وصله ومن قطعها قطعه ያለው ይሄ አንደኛ ስለ ማህፀን እንዳልሆነ አንድ፣ ሁለተኛ ደግሞ እኔ ስማረው የኖርኩት ስለ ዝምድና መቀጠልና ስለ ዝምድና አለመቀጠል ነው ስማር የኖርኩት ማለት አሁን አሁን እዚህ ጋር ስመጣ ደግሞ እንግሊዘኛው እያለኝ ያለው ማህፀን ነው እያለኝ ያለው።
አሙድ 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 አሙድ፣ ዝምድና በምንድን ነው የሚቀጥለው? ዝምድና በምንድን ነው የሚቀጥለው?
ዝምድና የሚቀጥለው ዝምድናን አንተ በመንከባከብ ነው። አንተ ሂደህ ከምንድን ነው ከአጋርህ ጋር በምታደርገው relation ነው የሚቀጥለው።
Yeah፣ ስለዚህ ዝምድና በማህፀን ከማህፀን ጋር በተያያዘ ነው አይደለ?
No፣ ምን አገናኘው ዝምድና ማህፀን ጋር?
Okay፣ ሳትወላለድ ዝምድና አለ።
እ?
ወንድምህ ወንድምህ ዘመድህ መሆኑ የሚታወቀው ከአንድ ማህፀን ስትወጣ ነው።
መነሻው ከአንድ ማህፀን ስትወጣ ነው። ምንም ጥያቄ የለውም።
ስለዚህ ዝምድና ለመቀጠልም ማህፀን አስፈላጊ ነው አይደል?
እና መነሻ ነውና መነሻ ስለሆነ ነው እሱ እንደዚህ እያልን ነው እያልኪ ነው።
እኔ እያልኩ ሳይሆን ኢብን ከሲር እያለህ ነው ሐዲስህም እያለህ ነው።
እኮ እያለን ማለት ነው። አዎ።
Yeah፣ አንተ ራስህ እኮ ይኸውልህ አሙድ ለምን እንደ አሁን እንዲህ እንዳልክ እንደሸመጠጥከን ባይገባኝም ቅድም ግን ራስህ ማህፀን ማለትም ነው ሁለቱም ያስሄዳል ብለህ ራስህ ተስማምተሃል። እቺ ማህፀን የት ነው የምትገኘው?
አሁንም እንደዛው እኮ ነው ያስኬዳል።
እሺ እቺ ማህፀን የት ነው የምትገኘው?
መርሃባ። ይኸውልህ አሁን አንተ ያልተረዳኸኝ ምን መሰለህ? እኔ መጀመሪያ ስገባ ያልኩት ረሒም የምትባለዋ ቃል ለሁለት ትሆናለች። አሁንም እንደዛው ነኝ፣ ለሁለት ትሆናል። ግን ያች አንዷን ቃል አምጥተህ እዚህ ጋር ቃል ስትመሰርትበት ግዴታ ልትሆን ትርጉሟ የምትሰጠን የዝምድናን ነው እንጂ ለማህፀን ልንተረጉማት አንችልም። ለምን ብትል እታች ወረድ ስንል የሚሰጡን ቃላቶች ለማህፀን እንዳልሆኑ ነው እያልኩ ነው ያለሁት። አሁን እኔ ማድረግ ያለብኝ ምን መሰለህ?
አይ አይሆኑም እያልክ ያለው እኮ አንተ ነህ። ሐዲስ ተርጓሚዎቹ እንደሚሆን አድርገው ነው ያስቀመጡት። ቆይ ሙፈሲሮችም ደግሞ ይኸው በማህፀን መልኩ አስቀምጠውታል።
No፣ እንግሊዘኛውን ተው፣ እንግሊዘኛውን ተው። አረብኛ አሁን ለቡኻሪ ፈትሑል ባሪ ምን ብሎ እንደተረጎመው እዛ ጋር ነው ያለው።
አረብኛውን አነበብክ? እሺ ቆይ አረብኛውን አነበብከው።
አረብኛ ተርጓሚ አረብኛ ተርጓሚ
በቂያማ ቀን በቂያማ ቀን ይናገራል አይናገርም? ቆይ ይናገራል አይናገርም?
ምን
በቂያማ ቀን Shape ያላት ልክ ድቡልቡል እንደዚህ ሆና እንትን ነገር ሆና እየተንከባለለ ይመጣል አይልም ይላል።
ምንድን
እሺ
እኮ ይመጣል ይላል።
የሚባል ነገር አካል ያለው ነገር የለም። ዝምድና ሁሉ በምንድን ነው የሚመጣው? በማህፀን። ገባህ?
አረብኛውን አድርግልን ቆስጠንጢኖስ መልሰው አንዴና ወደ እንትኑ መልሰው ኢብኑ ከሲር ያሁኑ ላይ አንብበውና ይህንን ተርጉምልን።
አዎ ትክክል ትክክል።
እሺ
تكلموا بلسان طلق طليق فتقطع من قطعها። አዎ እኮ እያልኩ እኮ ነው ያለሁት። አሁንም እንደዚሁ ላይ እሷ ማህፀን ናት ብሎ እኮ አይደለም።
ምንድን ነው የሚለው? ምንድን ነው የሚለው?
እሷ ማህፀን ናት ብሎ አይደለም። እሷ ማህፀን ናት የሚል እዚህ ጋር እኮ ትርጉም የለውም።
ምንድን ነው የሚለው? ተርጉመው። አይ ተርጉመው ዝም በል።
حجنة كحجنة المغزل تكلموا ያው አፊዛ ትመጣለች። ምንድን ነው ይሄ ጦሊቅ በሆነ አነጋገር እየተናገረች፣ ጦሊቅ በሆነ አነጋገር፣ ጦሊቅ ምንድን ነው በአማርኛ? የሆነ አንደበተ ርቱዕ ሁና እየተናገረች
አንደበተ ርቱዕ።
Fluent አንደበተ
የቆረጣትን ትቆርጣለች፣ የቆረጠኝን ቆርጣለሁ በሚልና አዎ የቆረጣትን ትቆርጣለች፣ የቀጠላትን ደግሞ ትቀጥላለች። እሱ ይሄን የምትናገረው እሷ ናት ይላል። አሁን
ቅርጿ ደግሞ ምን አይነት ነው አለ?
ይሄ እንደ ምንድን ነው ይሄ مغزل የሆነ መንደፊያ ምንድን ነው በአማርኛ مغزل፣ ይሄ የክብ ነገር ማለት ነው።
ክብ ሆና ውስጧ ቀዳዳ ያላት አይደለ?
ከ مغزل حجنة كحجنة المغزل ክብ ነገር ሆና ትመጣለች አለ።
ስለዚህ እቺ አካል ምን እንደሆነች እንግዲህ ለጭንቅላታችሁ ልቶ ክብ ያላት ነች፣ ቀዳዳ ውስጡ ያላት ክፍት እንደዚህ ቀዳዳ ያላት እንዲሆና ትመጣለች። ከዛ ትናገራለች። እችን አካል ማዕፀን ብሎ የሚያስቀምጧት እንትኖቹ፣ አሙዲን ግን ማዕፀንም ተብሎ ሊተረጎም ይችላል። ግን እችኛዋ ማዕፀን አይደለችም ዘመድ ነች እያለን ነው። እንቶ